መጨነቅ ያለ ሌላ አስጨናቂ ነገር የለም።
ምን እንዳረካት ንገረኝ። ምን እንደሆነ ፕሮግራም እሷ ላይ ምን ምን አረካት እስካሁን ንገረኝ።
እገላታለሁ። አቃጠልኳት። አለያየኋት።
እላያ ላይ እንዴት ነው የገባው?
ድግምት።
የት ነው የተደገምከው? ማን ነው የደገመባት?
ወሎ ዝሙት።
ትሙት ብለው
ካንሰር አለባት።
የምን ካንሰር ነው የጀመራችሁባት?
ጭንቅላት ካንሰር።
ስንት ሆናችሁ ነው ላይ የተቀመጣችሁት?
50።
በስንት ብር ነው የተደገማችሁት?
እዚህ ጋር ግራ የሚገባኝ ነገር እውነትም 50 የተደገመባት ቢኖር እች ልጅ በህይወት መኖሯ ያሰጋል ወይስ አያሰጋም? ቁጥር 1 ትሞታለች ብሎ የተደገመባት 50 አንድ አይነት ድግምትና ሲቀጥል ደግሞ 50 የተለያዩ የሰይጣን አይነቶች በውስጧ የገቡ ሲሆን ነገር ግን እች ልጅ በመትረፏ የቱሪስት መስህብ ላይ ልትመዘገብ ይገባል ስንል እንጀምራለን። ሲቀጥል ደግሞ wow, let's enjoy it።
70,000።
በምን ፈልገዋት ነው ያስደግሙ?
እሷ ነቢይ ናት። ቤተሰቦቿ ያመልካሉ። እሷ ደግሞ አልፈልግም ብላ ወጣች።
እዚህ ጋር አንድ ነጥብ ያዝልኝ። ቤተሰቦቿ ምን አሏት? እሷ ነቢይ ናት፣ ነቢያትን ታመልካለች፣ አምላኪ ነች አሏት። ሲቀጥልም ደግሞ ቤተሰቦቿ አባረሯት። ለምን የሚለው ጥያቄ ይመጣል።
ድግምት፣ የቤተሰብ አምልኮ በኢየሱስ ክርስቶስ ስም ልቀቁና።
እንግዲህ እዚህ ጋር ሙስሊሙ ላይ ወላሂ ሐቂቀተን ልናስብበት የሚገባው አንደኛ ነጥባቸው ድግምት ከቤተሰብ እዚህ ጋር ምን እያሉ እንደሆነ ሊገባን ይገባል። ሁል ጊዜ ነገሮችን በጥሩ አርግተው ሲያመጡልህ ኬክ ነው ብለህ የምትቀበል ከሆነ ኬክን ሁሌም በኬክነቱ ላዩ ያመረና ዲዛይኑ ያመረ ነገር ሲመጣልህ ሁሉም ጣፋጭ ነው ብለህ ወገን አትቀበል። ኬክን ኬክ የሚያደርገው ላዩ ላይ ያለው ስኳር መልኩን የሚቀይረው ሳይሆን ኬኩን ኬክ አስመስሎ የሚያመጣልህ ላዩ ላይ የተሰራው ዋነኛ the form of form ነው። ስለዚህ ድግምተኛ ሙስሊሞች ብለውናል። Let's enjoy it። እኔ ግን እቺ transition ተመቸችኝ። አንተ ተኛችሁ እንዴ? እኔ ሁሉ ተኛ። እንቀጥል። ነቃች። አንተ እንዴ ተኛች። ከዛም በኋላ ነቃች። እስቲ አሁን እኮ የሚያሳምነው እንዴት መሰለህ? ብሎ 50 ጊዜ ቢጮውና ተኝታ ብትነሳ ምንል ነበረ? እናምን ነበር። ነገር ግን አንዴ ብቻ መጥቶ 50ውን ሲያስወግድ ጂኦሜትሪ ጠላው።
ማነው ስምሽ?
ሀናን።
ምን ንገረኝ ንገረኝ።
እዚህ እንዴት መጣ?
ምንድን ነው ሃይማኖትሽ?
ሙስሊም።
ሐኪም ቤት ሄደሽ ታውቂያለሽ?
አዎ፣ ጭንቅላት
ካንሰር።
ያመኛል። ቀጠሮ አለኝ። 2 ዓመት ብቻ እንደምኖር ነግሮኛል እና
2 ዓመት ብቻ ነው የምትኖረው ያለሽ?
እውነትም ካንሰር ያለበትን ሰው ቡርቅ ብለህ ማስወገድ የምችል ሰው ከሆንክ ታዲያ ለምን በካንሰር፣ በጡት ካንሰር፣ በምን በጭንቅላት ካንሰር የተጥለቀለቀችዋን ሀገራችንን ታዲያ ለምን ብለህ አትገላግልልንም? ወይስ ለቆጃንጆ ሴቶች ብቻ ነው የሚሰራው?
ኬሚካል አለ መድኃኒት የምወስደው፣ እሱን አቋርጬዋለሁ። ፀጉር ይነቃቅላል። ቅንድብ ተኝቼ ነው መታከም ያለብኝ።
አዎ እውነት ነው። ካንሰር ፀጉር ይነቃቀላል፣ ምልጥ ነው የሚያደርገህ። ካንሰር በቃ ካለብህ ያለ አማራጭ አድበህ ማገገም ነው። በቃ ካንሰር ሲኖር ፀጉር ይነቃቀላል፣ ምልጥ ነው መነቃቀል ሳይሆን ምልጥ ነው የሚያደርግህ። እየቆየ እየቆየ ሲመጣ ህፃን ልጆች በካንሰር የተሰቃዩ ካዲያ እስቲ አሁን እነዚህ ሰዎች ወላሂ ካዲያ እስቲ ወላሂ እነዚህ ሰዎች መጥተው ማለት ካንሰር ያለበትን ቡርቃ ቅሪው ቅው እያረጋችሁ የምታሽሉ ከሆናችሁ ወላሂ በአውሮፓ በስንት ሀገራት ውስጥ ህፃን ልጆች ገና ጨቅላ ህፃን ልጆች ምን በጭንቅላት ካንሰር በመሳሰሉት የካንሰር አይነቶች እናቶች በጡት ካንሰር ኢትዮጵያ ውስጥ እየሞቱ ያሉት ሕክምና አጥተው ጡታቸው ተቆርጦ እየሞቱ ያሉትን ካዲያ ለምን ብላ አትለይም? ለምን dramatic cinematic ምናምን ለመስራት ትቾክላላችሁ?
እስከምትሞቺ ነው የምትታከሚው። እኔ ደግሞ ልንገርሽ፣ 2 ዓመት ነው አይደል የሰጠሁሽ? አትሞቺም።
Credit ከሰማይ ይሰጣል። እዚህ ጋር አትሞቺም አላት አባቴ። አዲሱ ነቢያችን አትሞቺም ብሎ ለዚች እህታችን ማን ለሐናን፣ ሐናን ነው ስሟ ደግሞ በጣም ደስ የሚለው ነገር ሐናን ሐናኒ የሚል ነበር። እና እንግዲህ የዚች ልጅ ማለት ነው ትወና ይህን ነው። እንቀጥል። አትሞቺም አላት። እሺ።
በየቸርቹ ሄዳለሁ፣ ግን ወጥቶልኝ አያውቅም፣ ጮሄም አያውቅም። ልክ ጸሎት ሲጀምሩ ትቼ እወጣለሁ። አሁን ራሱ ለእሷ ያልኳት ነበር፣ ጨነቀኝ።
እና በህይወትሽ ጮሆ የሆነ የለፈለፈ ነገር አይታችሁ አታውቁም?
የለም።
ዛሬ ለመጀመሪያ ጊዜ ነው።
አዎ፣ አንተን ካየሁ ገና 4 ቀኔ ነው። በቲቪ ነው የማውቀው። በጣም ብዙ ከቤተሰብ ተለያይቼ ነው የወጣሁት። ያመልካሉ፣ አምልኮ አለ ምናምን፣ ሙስሊሞች ናቸው። እኔ ደግሞ መዘመር ደስ ይለኛል።
ኢኽዋን ቁጥር አንድ አባቴ እሷ ቤተሰቦቿ ሙስሊም ናቸው፣ እሷም ሙስሊም ነች። ቆይ ሙስሊም ሆኖ ዝማሬ የሚወድ ያ ሀያላ ወላሂ كويس كويس አንተ አባታይ ሙስሊም ሆኖ ዝማሬ የሚወድ። ከዛም በኋላ ቤተሰቦቿ ምን ይላታል? ቤተሰቦቿ አዘምሪብን ምናምን ብለው ከቤት አስወጧት። ወልዳለች፣ ሚስት አግብታ ማን ነው ባል አግብታለች፣ ወልዳለች። ከዛም በኋላ ደግሞ ምን ሆናለች? ከዛም በኋላ በቃ ከቤት ተባረረች። ባል አግብታ በኋላውን ፈታች። ለምን ካላችሁ መንፈሱ መጥቶ 50 ሆነው ተጫኑባት። ተጫነ ታየኝ እኮ። ከዛም በኋላ የጭንቅላት ካንሰር ያዛት። የጭንቅላት ካንሰር ከያዛት በኋላ ምን ሆነች? መጣች ወደማ ወደዚህኛው the new ማን ነው the new ነቢይ ጋር መጣች። መጣችና ከዛም በኋላ እሱ ጋር ጨነቃት። እሱ ስታይ ሁል ጊዜ ምን ስታረግ ይሄ መዝሙሮችን ስታይ ይጨንቃታል። ምን ብላ ነበረ መጀመሪያ ግን ልክ መዝሙሮችን ማድመጥ ትወዳለች። እያዳመጥክ የሚጨንቅ ነገር አለ እንዴ? እየወደድክ የሚጨንቅ መዝሙር ማዳመጥ እወዳለሁ፣ ከዛም በኋላ ይጨንቀኛል። እያዳመጥክ መጨናነቅ የሚባል ነገር የለም እንዴ? ይሄ ነገር እኮ ይጋጫል አባቴ። Frequency ምናምን ነገር negative እና positive የሚባል ነገር አለ። ከዚህና ከዚህ ሲመጣ ይጋጫል። ከዛም በኋላ explosion ይሆናል ማለት ነው። ስለዚህ መኪና ያላችሁ ሰዎች የ plus እና minus ኡን ቦታ ቀያየራችሁ ሰኩት። ያኔ በህይወታችሁ መኖራችሁ ያሰጋችኋል፣ የሚያሰጋችኋል። ሲጀምር ራሱ በህይወት የምትኖሩ አይመስለኝም። ከዛም በኋላ አባቴ እንቀጥለው እንጂ።
አግብቼ ፈትቻለሁ። ልጅ አለኝ። ወንድ ልጅ ነው፣ እኔ ጋር አይደለም፣ እናቴና አባቴ ጋር ናቸው። እና እፈራለሁ። Church ስመጣ ቲቪ ምናምን ስለሚያይ ልጅ ቢያየኝ እንኳን እናቴ አይደለሽም ይለኛል። በጣም አክራሪ ሙስሊም ነው እና በጣም ነው የምፈራው።
ልጇ አክራሪ ሙስሊም ነው። Yeah, let's one point። ልጇ አክራሪ ሙስሊም ነው። ሲቀጥል ደግሞ እሷ church ሄዳ ከዛም በኋላ ደግሞ ቲቪ ከፍታ ጸሎት ስታይ ልጇ ከኋላ ይመጣና "ማማ شو هذا كمان والله وهذا خطأ لا تشركي بالله" ሲላት ከዛም በኋላ ትደነግጥና "Oh, let's open door" ብላ።
ከዛ ወጥቼ ቤት ተከራይቼ እየኖርኩ ቤት ኪራይ መክፈል አቅቶኝ ማናጀርነት ክለብ ስራ ገባ። እኔ አልጠጣም መጠጥ ሽታው
ክለብ እየሰራ ለመጠጣት በጣም ትልቅ ነው። ጎበዝ አጠጪ። ይሄ ይመከራል። አለመጠጣትሽ በጣም ጥሩ።
ያመኛል። ከዛ ልክ ስገባ 15 ቀን ብቻ ሰርቼ አቃተኝ አልኳቸው። ምን ነው ሲሉኝ ጓደኞቼ ክርስቲያን ናቸው። ምን ነው ሲሉኝ ይሄ የኔ አይደለም፣ ምን አቅቶኛል፣ ልውጣ። እሺ ቤት ኪራይ የ3 ወር አለብሽ፣ እቃሽ ተይዟል፣ እንዴት ትሆኛለሽ ሲሉኝ ችግር የለውም ግን እኔ አልቻልኩም፣ አቅቶኛል። ከራሴ ጋር ያወራሁ ነበር ሳትመጣ በፊት። እኔ ግን ዛሬ ያየኛል። እውነት ደከመኝ።
ደከማትና ወደቀች። ነቢዩ ሁላ እምባ ተናነቀው፣ እምባ ተናነቀው። በቃ እኔ ራሱ አንተ እምባ ሳነቀኝ።
አሜን። የእግዚአብሔር ሴት ጭንቅላቷን በሁለት እጅሽ ያዥና እግዚአብሔር መንፈስ ይናገረኛል። አባት ሆይ በቃ።
እንትና ሆይ ጭንቅላቷን በሁለት እጅሽ ያዢው፣ የእግዚአብሔር መንፈስ ይናገረኛል። ከዛን የያዘችው ታይታኒክ ፊልም አስመሰልከው እንደ ወገን። ወደቀች እኮ እሷ ነው። አይዞሽ ልጅ።
መቀባት ትፈልጊያለሽ?
ትዳርም አልፈልግም ምንም፣ አንዱ እሱን ላገልግል ብቻ።
ትዳር አልፈልግም።
ትዳር አልፈልግም፣ አንዱን እሱን ላገልግል ብቻ። በየትኛው በመጽሐፍ ቅዱስ ውስጥ ነው? በየትኛው በቁርአን ውስጥ ነው? በየትኛው ቡዲዝም ውስጥ ነው? በየትኛው ሂንዱይዝም ውስጥ ነው? በየትኛው ዩዲስት ውስጥ ነው? ነገር ግን ያው የሁዳ ስትሆን ማግባት ወይም ደግሞ ለምሳሌ እኔ ሙስሊም ከሆንኩኝ እናትና አባቴ ሙስሊም እናትና አባቴ የሁዳ ካልሆኑ ትክክለኛ የሁዳ መሆን አልችልም። ይህም ምክንያቱም እናትና አባቴ ወይም ወይ እናቴ ወይ አባቴ የሁዳ ስላልሆኑ ትክክለኛ መሆን አልችልም። ግማሹን የሁዳ ግን መሆን እችላለሁ። እንቀበለውና በየትኛው የመጽሐፍ ቅዱስ ውስጥ ነው እኔም ብቻ አገልግሉኝ አታግቡ የሚለው? የየትኛው መጽሐፍ ቅዱስ አንቀጽ ውስጥ ነው? ንገረኝ። የለም፣ አንድ የለም።
ኢየሱስን አገለግለዋለሁ። ሕይወት የጨመረልኝ የቀጠለልኝ እርሱ ነው አለች።
ካዳ ነው የምለው።
እንዴት ነው? ቆይ አሁን እቺ ልጅ መጣችና okay አታገለግልም ተባለ። ማን ነው አታገባም ተባለ። እኔ የምለው ነቢያቶች አታገቡም? ሚስት የላችሁ? ኧረ አባቴ ተው፣ ከሚስት አልፎ ልጅ አለ አይደለም?
2 እጥፍ ከበድ ያለ ቅባት። ሃናን።
ኧረ አባቴ cinematic ትጠላለህ ጀሊሉን አባቴ። ወይኔ ወይኔ፣ ሁለት ዘይት ቅባት በኢየሱስ ስም። ከዛ ንፋሱ ሄደ ሄድና ልክ እሷ ጋር ሲደርስ እንደዚህ ነው አባቴ። አረ እኔ ራሱ እንደሱ አልወደቅም። Bullshit bro።
ከኛ ጋራ ታገለግላለች።
ከእናንተ ጋር ታገለግላለች። እውነትም ነቢይ ሆይ በትክክለኛ አገልጋይ የምትፈልግ ሰዎች ከፈለግ ለእምነታቸው ጽኑና ታዛዥ ሊሆኑ የሚችሉ ሰዎች እውነትም ለእምነት ከፍ ማድረግ ከፈለግ እኔ እምነግርህ እንደ ታላቄ አክብሬ ልንገርህ። ምክንያቱም ከጸጉሩ ከሁሉ ነገር ታላቅ መሆኑን ያሳውቃል፣ ከንግግሩም አንጻር ከውሸት ነብይነቱም ንግግር አንጻር። ነገር ግን እኔ የምመክሩት ታላቅ አባቴ ሆይ፣ ማን ነው አባት ወንድሜ ሆይ፣ ባይሆን እቺ ልጅ ሳትሆን ስንት ማገልገል የሚፈልጉ አሉ። እነሱን አታስገለግልም እንደ ቆንጆ ነቻ። ያረጋትን ነገር ደግሞ በአጭሩ እንዳስቡ።
ምን እንዳረካት ንገረኝ። ምን እንደሆነ ፕሮግራም እሷ ላይ ልትገላት ትፈልጋለህ?
እላታለሁ።
Okay፣ ምን ምን አረካት እስካሁን ንገረኝ። ያረካትን ነገር።
ጥጥኮት።
አቃጠልካት።
ቋት።
እንዴት ነው የገባው? ለዋ ላይ እንዴት ነው የገባው?
ድግምት።
ድግምት ነህ። የት ነው የተደገምከው? ማን ነው የደገመባት?
ወሎ።
ወሎ፣ ወሎ ላይ ስማ፣ ወሎ ላይ ደገሙባት። ምን እንድትሆን ነው የደገሙባት? ወሎ ላይ እንድትሞት ትሙት ብለው። ካንሰር። የምን ካንሰር ነው የጀመራችሁባት?
ጭንቅላት ካንሰር አለ።
እ?
ጭንቅላት ካንሰር አለ።
የጭንቅላት ካንሰር በድግምት በድግምት። ስለዚህ ስንት ሆናችሁ ነው ላይ የተቀመጣችሁት?
50።
50፣ 50 ናችሁ።
አንደኛ አንቆራጠጣት፣ ሲቀጥል ደግሞ አስደገሙባት። ማን ነው ካላችሁ ቤተሰቦቿ። ከየት ካላችሁ ከወሎ። ግምቶ የመጣው ከወሎ ሲሆን አስደገሙባት። ያስደገሙባት ስንት ናቸው? 50 ሲሆኑ ውስጧ ደግሞ የተደገሙባት 50 ናቸው። ሲቀጥል ሁለቱ ሲደመሩ ከቅድሙና ከአሁኑ ቃላት ጋር 100 ይሆናል። 100 መንፈሳት ውስጥ ሲናፈሱ ውስጥ ያለው ኮረኮንች ነው ወይስ የትኛው highway መንገድ ነው ስንል እንጠይቃለን። የጥያቄያችን ከሆነ ነገር ግን ወንድሜ እህቴ ሆይ እዚህ ጋር አንድ ነገር እንዳዳም፣ አንደኛ የተደገመው የት ነው? ወሎ። ሲቀጥል ደግሞ ያስደገመው ማን ነው? ሙስሊም። እንዴት ካላችሁ እሷ church ስለምትሄድ እንትን ስለምትሄድ ምን ለውም ብሎ ነው አሁን እሷ አንቺ ላይ የሚያስደግመው? እህቴ ሀናን ተይ እንጂ ያስደግሙብሽ። ስለዚህ እንደዚህ አይነት ጭውቴዎችን አይተናል ለዛሬ። በቀጣይ ቪዲዮ ተመልሰን የምንመጣ ይሆናል። ለላካችሁልን ልጆች አመሰግናለሁ። ሲጀመር ለላካችሁልን ልጆች ከልብ እናመሰግናለን። የአላህ ሰላም እዝነት ቸርነት ረድኤት በእናንተ ላይ ይሁን እያልኩኝ በቀጣይ ቪዲዮ ተመልሼ የምመጣ ይሆናል። የአላህ ሰላም እዝነት ቸርነት ረድኤት በእናንተ ላይ ይሁን እያልኩኝ ከዚህ የምሰናበታችሁ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ እስካሁን አብሬያችሁ የነበርኩት ሰላሀዲን መሐመድ ነበርኩኝ። Peace።